በጨለማ ላይ ስንሄድ ብርሃን ይሆናል። በሞተ ነገር ላይ ህይወት ይሆናል። የታመመ ካለ ይፈወሳል። የሚኮነን ካለ ወደ ጽድቅ ይመለሳል። እየጠፋ ያለ ሰው ካለ ወደ ህይወት ይመጣል። ምክንያቱም በእኔ ውስጥ ያለው ሰው የሆነው የእግዚአብሔር ህይወት ነው። Praise God። ይሄ የእግዚአብሔር ህይወት ደግሞ ገዢ ነው። እኔ አሁን የእግዚአብሔር ልጅ፣ እኔ አሁን የእግዚአብሔር ልጅ፣ እስከ ሞት አንጠብቅም። አሁን የእግዚአብሔር ልጅ፣ ሰማይ መሄድ የለብኝም። አሁን የእግዚአብሔር ልጅ፣ አሁን የእግዚአብሔር ልጅ። ኧረ ሃሌሉያ! ኢየሱስ በዚህ ምድር ላይ ሲኖር በነበረበት መንገድ ነው የምኖረው ከዚህ በኋላ። በኪዳን ውስጥ ገብታችኋል ስል ወይም ደግሞ ተባርከናል ስንል ገንዘብ አለን፣ ቤት አለን፣ እውቀት አለን እያልን አይደለም። የገንዘብ፣ የ material፣ የቁሳቁስ ጉዳይ አይደለም። I am blessed ስል ምን መሰላችሁ ብለው እኔ ከእግዚአብሔር ጋር ኪዳን አለኝ እያልኩ ነው። ተባርኬያለሁ ስል ምን ማለት የመሰላችሁ የእግዚአብሔር የሆነ የኔ ነው እያልኩ ነው። ሃሌሉያ። ተባርኬያለሁ ስል እንደዚህ እያልኩ ነው። እግዚአብሔርን ያላሸነፈ እኔን አያሸንፈኝም እያልኩ ነው። I'm blessed። በደንብ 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 በደንብ። ኦ ሃሌሉያ።
እጆቻችሁን አንሱና እስቲ ለአንድ ደቂቃ ጌታን አምልኩት።
አባቤ ትልቅ ነው።
ሃሌሉያ ኢየሱስ።
እግዚአብሔር ትልቅ ነው።
Father, we give you praise.
አማኑኤል ትልቅ ነው። ኢየሱሴ ትልቅ ነው። ሃሌሉያ። ትልቅ ነህ፣ የኔ አእምሮ ሊሸከም ከሚችለው በላይ ትልቅ ነህ፣ የኔ አእምሮ
ሊሸከመው
ከሚችለው በላይ ትልቅነት ያላየ ማነው? ያላየ ማነው? ያላየ ማነው? ትልቅነትን ያላየ ማነው? ያላየ ማነው? ያላየ ማነው? እኔ እኮ አይቻለሁ ትልቅነትህ ከነገሮች በላይ አንተ መክበር።
Thank you, Jesus.
እኔ እኮ አይቻለሁ ትልቅነትህ ከነገሮች በላይ አንተ መክበርህ። እኔ አይቻለሁ ትልቅነትህን ከሁኔታዎች አንተ መክበርህ። አንተ እኮ እጅግ ትልቅ ነህ ኢየሱስ፣ እጅግ ትልቅ ነህ።
አንተ ትልቅ ነህ በሉት።
እጅግ ትልቅ ነህ ኢየሱሴ፣ እጅግ ትልቅ ነህ። እኔ አይቻለሁ ትልቅነትህን ከሁኔታዎች አንተ መክበርህ አባዬ እጅግ ትልቅ ነህ
ኢየሱስ፣
እጅግ ትልቅ ነህ፣ እጅግ ትልቅ ነህ፣ እጅግ ትልቅ ነህ። ትልቅነት ያላየ ማነው? ያላየ ማነው? ያላየ ማነው? ትልቅነትን ያልሰማ ማነው? ያልሰማ ማነው? ያልሰማ ማነው? እኔ እኮ አይቻለሁ ትልቅነትህን ከሁኔታ በላይ አንተ መክበርህን። እኔ እኮ አይቻለሁ ትልቅነትህን ከነገሮች በላይ አንተ መክበርህን።
Thank you, Jesus.
እኔ አይቻለሁ ትልቅነትህን ከሁኔታዎች እጅግ ትልቅ ነህ ኢየሱሴ፣ እጅግ ትልቅ ነህ አባዬ፣ እጅግ ትልቅ ነህ ኢየሱሴ፣ እጅግ ትልቅ ነህ። እኔ አይቻለሁ ትልቅነትህን ከሁኔታዎች
አንተ መብለጥህ
አባቴ
እጅግ ትልቅ ነህ።
አባዬ ትልቅ ነህ።
ዢካ ፓሮላ ቬና ሞና። Thank you, Father.
ኢየሱሴ።
Thank you, thank you, thank you, thank you, አባባ። Thank you መንፈስ ቅዱስ። እናመሰግናለን ጌታ መንፈስ ቅዱስ። ከፍ እናረጋሃለን አባት ሆይ። ክብር ምስጋና ወደ ማደሪያህ ይግባ። አንተ ትልቅ ነህ። ከአይምሯችን በላይ ትልቅ ነህ። ከሐሳባችን በላይ ትልቅ ነህ። እግዚአብሔር ሆይ፣ ትልቅ ነህ ብለን ካሰብነው በላይ ትልቅ ነህ። በጌታ በኢየሱስ ስም ክብር ለአንተ ይሁን። ከፍ ከፍ እናረጋሃለን። Father, we give you praise in the name of Jesus. We give you praise in the name of Jesus. ሃሌሉያ። ይህንን ማታ ላንተ አሳልፈን ሰጠን። መንፈስ ቅዱስ ሆይ፣ በአንደበቴ እንድትናገር፣ በእጆቼ እንድትነካ፣ በአእምሮዬ እንድታስብ፣ ለአንድ ሰው ደግሞ መድኃኒትና ፈውስ እንድታደርገኝ ጸልያለሁ። ክብር ላንተ ብቻ ነው። እስቲ ለጌታ ክብር ስጡ በደንብ አድርጋችሁ። ሃሌሉያ። ጎረቤታችሁን ሰላም በሉና ቁጭ በሉ። በደንብ ሰላም ተባባሉና ጌታን ስለዚህ ጊዜ እናመሰግነዋለን። Praise God። እግዚአብሔር አምላክ የተባረከ ይሁን። Thank you። የጌታ መንፈስ በመካከላችን አለ። አሜን፣ አሜን፣ አሜን። መንፈስ ቅዱስ በመካከላችን አለ። የእግዚአብሔር ቃል ይመጣልናል። የጌታ ቃል በልቤ አለ። አሜን። ኃያል ሆኖ ደግሞ ይመጣል ማለት ነው። Praise God። የሚቀጥሉትን 3 ቀናት፣ ዛሬ፣ ነገንና ተነገወዲያን እስከ celebration ኣችን ድረስ በዚህ prophetic ቃል እንቀጥላለን። አሜን። ስብከት ምናምን ሳይሆን just prophetically መንፈስ ቅዱስ ወደ ልቤ ያመጣው ነገር አለ። በ2019 እግዚአብሔር የሚሰጠን ታላላቅ ድሎች አሉ። አሜን። Great victories ከፊታችን አለ። Praise God። መጽሐፍ ቅዱሳችሁን በሚልኪያስ ምዕራፍ 4፣ ሚልኪያስ ምዕራፍ 4 ቁጥር 5 ላይ ታወጡና ከዛ ደግሞ በአንድ እጃችሁ ሉቃስ ምዕራፍ 1 ቁጥር 17 ላይ ታወጡና የእግዚአብሔርን ቃል አንብበን እንጀምራለን። Praise God። ብዙ አልናገርም፣ ትንሽ ተናግሬ ከዛ እንጸልያለን። ሃሌሉያ። ሚልኪያስ ምዕራፍ 4፣ ሚልኪያስ የብሉይ ኪዳን የመጨረሻው መጽሐፍ ነው። ምዕራፍ 4 ቁጥር 5፣ ከዛ ሉቃስ 1:17 እንዲህ ይላል። ሚልኪያስ፣ እነሆ ታላቁና የሚያስፈራው የእግዚአብሔር ቀን ከመምጣቱ በፊት ነቢዩ ኤልያስን እልክላችኋለሁ። Praise God። አሜን። እግዚአብሔር ነው እንደዚህ ያለው። ምን አለ? እነሆ ታላቁና የሚያስፈራው የእግዚአብሔር ቀን ከመምጣቱ በፊት ነቢዩ ኤልያስን ምን አደርግላችኋለሁ? እልክላችኋለሁ አለ። This is a prophecy። በሉቃስ ምዕራፍ 1 ቁጥር 17 ላይ ደግሞ እንደዚህ ይላል፣ የአባቶችን ልብ ወደ ልጆቻቸው የማይታዘዙትንም ወደ ጻድቃን ጥበብ ይመልስ ዘንድ ለጌታ የተገባ ሕዝብ ለማዘጋጀት በኤልያስ መንፈስና ኃይል በጌታ ፊት ይሄዳል። Praise God። አሜን። ምን አለ ሚልኪያስ ላይ? ሚልኪያስ ላይ ያለው prophecy ምንድን ነው? የሚያስፈራው የእግዚአብሔር ቀን ከመምጣቱ በፊት ነቢዩ ኤልያስን ምን አደርገዋለሁ? እልካለሁ ካለ በኋላ ስለ ዮሐንስ ደግሞ ሲናገር ነቢዩ፣ I mean መልአኩ ገብርኤል ለዘካርያስ ሲነግረው ነው እዚህ ጋር ያለው። ምን አለው? እንግዲህ አለው፣ የአባቶችን ልብ ወደ ልጆች የማይታዘዙትንም ወደ ጻድቃን ጥበብ ይመልስ ዘንድ ለጌታ የተገባ ሕዝብ ለማዘጋጀት በኤልያስ መንፈስና ኃይል ይመጣል አለ። Praise God። አሜን። በኤልያስ መንፈስና ኃይል ይመጣል። Praise God። እግዚአብሔር restore የሚያደርገው፣ በዘመናት መካከል እግዚአብሔር መልሶ የሚያመጣው ቅባት አለ። አሜን። Praise God። ቅባት ተሸጋጋሪ ነው የምንለው ለምንድን ነው? Because እግዚአብሔር ቅባትን ካሸጋገረ በኋላ after some time ደግሞ restore የሚያደርጋቸው anointing ኦች አሉ። Praise God።
በአንድ ዘመን በአንድ season ላይ ሰርተው ካለፉ በኋላ ከዛ በኋላ ደግሞ እግዚአብሔር prophetically አንዳንድ ቅባቶችን መልሶ ያመጣል። ተመልሰው ከመጡ ቅባቶች መካከል አንዱ የኤልያስ ቅባት ነው። የኤልያስ መንፈስ ነው። The spirit of Elijah ነው የሚለው መጽሐፉ። Praise God፣ አሜን። በ2019 restore አድርጎ ኃያል ሆኖ የሚመጣ anointing አለ እዚህ ቤት። Praise God፣ አሜን። Something will be restored powerfully. Great anointing restore የሚደረግበትና ለረጅም ዓመት ታይቶ ወይም ደግሞ የተረሳ፣ በዚህ ቤት ብቻ አይደለም ነው፣ in general በአጠቃላይ በተወሰነ ደረጃ፣ በተወሰነ age ውስጥ፣ በተወሰነ level ውስጥ ሰርቶ effective ሆኖ ግን ያለፈ anointing ተመልሶ ይመጣል። Praise God፣ አሜን። በእኛ ህይወት ላይ ብቻ እኮ አይደለም እላችሁ፣ በክርስቶስ አካል ላይ፣ in the church history, praise God፣ በተለያየ season restore የሚደረጉ ቅባቶች አሉ። Restore የሚደረጉ revival ኦች አሉ። የሚመጡ fire ኦች አሉ። አንዳንድ ጊዜ every 20 years ይላሉ አንዳንድ መጽሐፍ ቅዱስ አስተማሪዎች። አንዳንድ ጊዜ ደግሞ every 50 years restore የሚያደርግ anointing አለ በምድር ላይ። Every 20, every 10, sometimes every 50 years፣ ከ50 ዓመት በኋላ ተመልሰው የሚመጡ ቅባቶች አሉ። Praise God፣ አሜን አሜን። መንፈስ ቅዱስ በልቤ ውስጥ ያሳየኝ ነገር ምንድን ነው? Something will restore. አይተን የማናውቀው anointing ሲባል የሰማነው። ይሄ እነዚህ ሰዎች ኤልያስን አይተው አያውቁም፣ ግን ስለ ኤልያስ ሰምተዋል። ነገር ግን እግዚአብሔር እንደዚህ አላቸው፣ ኤልያስን አይታችሁ አታውቁም፣ እንዴት operate ያደርግ እንደነበረ አታውቁም። But I will restore. ይሄ አሁን የማስነሳው ነብይ አለ። Praise God, praise God፣ ሃሌሉያ። በኤልያስ መንፈስ የሚሄድ ይሆናል። 2017 የተጣለ ቅባት፣ የተረሳ የመሰለ ቅባት፣ የወደቀ የመሰለ ቅባት፣ ተመልሶ ይመጣል ተብሎ ያልታሰበ ቅባት in every dimension በጌታ በኢየሱስ ስም ወደ ህይወታችን ይመጣል። አሜን። እንደዛ ነው የሚሆነው። Praise God። እግዚአብሔር የሚያደርገው ያንን ነው። በሚልኪያስ ላይ የተናገረውን ከዛ በኋላ ደግሞ በሉቃስ ላይ ደገመው። Praise God። በኤልያስ መንፈስ። አሜን አሜን አሜን። There is a spirit impart የሚያደርግ፣ የሚጨምር፣ increase የሚያደርግ፣ ሃሌሉያ፣ history የነበረውን እውን የሚያደርግ። እንዲህ ተደርጎ ነበር አንልም። አሁን በእኛ ተራ እናያለን። አሜን። ኤልያስ በነበረ ዘመን እንዲህ ነው አንልም። You will see the anointing operating in our life. Praise God. እግዚአብሔር ያላቸው ነገር ይሄ ነው። የሚያስጨንቅ ቀን ሊመጣ ይችላል። ከዛ በፊት ግን አላቸው I will send የኤልያስን spirit እልካለሁ። ያ መንፈስ ደግሞ የሚያደርገው ነገር አለ። በሉቃስ ወንጌል ላይ ካለው ሀሳብ አንዱ ምንድን ነው የሚለው? የአባቶችን ልብ ወደ ልጆች፣ praise God፣ የማይታዘዙትንም ወደ ጽድቅ ጥበብ ይመልስ ዘንድ። Praise God። ምን ማለት ነው? There is something major የሆነ ለውጥ ይመጣል እያላቸው ነው። የልጆች ልብ ወደ አባት ይመጣል፣ የአባቶች ልብ ወደ ልጆች ይሄዳል። There is something will change. ምን ማለት ነው? Unexpected የሆኑ ሰዎች manifest ያደርጋሉ ማለት ነው። ህፃን የተባሉ ሰዎች በአባት ልብ ይነሳሉ። Praise God። የኤልያስ መንፈስ ሲመጣ restore የሚያደርገው አንዱ ነገር ይሄ ነው አለ። አሜን አሜን አሜን። የልጆችን ልብ ወዴት ነው? የአባቶችን ልብ ወደማ? ወደ ልጆች። በልጅነታቸው matured የሆኑና አስተዋይ የሚሆኑ፣ ለእግዚአብሔር መንግስት የሚሰሩ፣ እግዚአብሔር ያላቸውን ነገር የሚሰሙ። አሜን የሚል ሰው የለም እዚህ ቤት? Praise God። በስጋ ሲታዩ ልጆች የሆኑ ነገር ግን የአባት ልብ ያላቸው፣ የሸመገለ ልብ ያላቸው መንፈሰ ሽማግሌዎች፣ praise God፣ ከእድሜያቸው በላይ የሚሰሩና የሚያደርጉ። I will restore that spirit. ያን የሚያደርገው የኤልያስ መንፈስ ሲመጣ ነው አለ። እግዚአብሔር የኤልያስን መንፈስ በዚህ ቤት ውስጥ restore ያደርገዋል። በጌታ በኢየሱስ ስም በልባችን restore ያደርገዋል። በውስጣችን restore ያደርገዋል። በዚህ ministry restore የሆነ ይመጣል። የማይታዘዘውን ልብ ደግሞ ወደ ጽድቅ። That's the spirit of Elijah. Praise God. የጌታን መንገድ የሚያዘጋጅ፣ ለሌላ ለታላቅ glory prepare የሚያደርግ። 2019 በእውነት እላችኋለሁ glory የምናይበት ዓመታችን፣ ሀያል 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 ክብር። ዛሬ holiday የሄዱ ሰዎች አመለጣቸው። Praise God። ሀያል ሀያል የሆነ ክብር የምናይበት ዓመታችን ነው። The spirit of Elijah will be restored. Praise God. አሜን። Wow።
ሶስት ነገሮችን ብቻ ልናገርና ከዛ በኋላ እንጸልያለን። This is prophetic ብያችኋለሁ። Okay፣ የኤልያስ መንፈስ በመጽሐፍ ቅዱስ ውስጥ ከሚታወቅባቸው ነገሮች አንዱ ምንድን ነው? ሃሌሉያ። የኤልያስ መንፈስ የሚለውን ሶስት ነገር ላሳያችሁ እፈልጋለሁ። የመጀመሪያው የኤልያስ መንፈስ በመጽሐፍ ቅዱስ ውስጥ የሚለየው ወይም ይሄ ቅባት የሚለየው፣ የኤልያስ መንፈስ ስል ደግሞ ከመንፈስ ቅዱስ ሌላ ሌላ መንፈስ መጣ ወይ ምናምን እያላችሁ እንዳታስቡ። ፌስቡክ እንደዛ ማለት ያለ፣ praise God። በኤልያስ ላይ የነበረው ቅባት በሰውየው ላይ operate ያደረግ የነበረው prophetic anointing ነው እንጂ ስለ ሌላ መንፈስ አይደለም እያወራለት። Praise God, okay። በኤልያስ ላይ የነበረው ቅባትና መንፈስ የመጀመሪያው በመጽሐፍ ቅዱሳችን ላይ የታወቀበት አንደኛው ነገር ምንድን ነው? The spirit of intercession ነው። የምልጃ መንፈስ ነው። የኤልያስ መንፈስ የሚማልድ መንፈስ ነው። ተመልከቱ፣ የኤልያስ መንፈስ የጸሎት መንፈስ ነው። Praise God። የሚማልድ spirit ነው። ወደ ሰዎች የኤልያስ መንፈስ ሲመጣ ሰዎች የምልጃ ህይወት ውስጥ ይገባሉ። ያንን መንፈስ impart ማድረግ የጀመረ ሰው ማላጅ ነው የሚሆነው። Intercede ነው ማድረግ የሚጀምረው። Praise God። ለዚህ ነው መጽሐፍ ቅዱስ ሲናገር በያዕቆብ መጽሐፍ ምዕራፍ 5 ላይ፣ ያዕቆብ ምዕራፍ 5 ላይ ምን አለ? ኤልያስ እንደኛው ሰው ነበረ። ዝናብ እንዳይዘንብ አጥብቆ ጸለየ። በምድር ላይ 3 ዓመት ተኩል ዝናብ አልዘነበም። እንደገናም ጸለየ። Praise God። ዝናብም ከሰማይ ዘነበ፣ ምድርም ፍሬዋን ሰጠች። In the name of Jesus። ይሄ ቤት የሚሞላው ከዚህ በኋላ በሚማልዱ ሰዎች ነው። ያ የኤልያስ መንፈስ ሲመጣ ሰዎች መማለድ ይጀምራሉ። በእግዚአብሔር ፊት መሆን ይጀምራሉ። ተንበርክከው የማይጨርሱ ይሆናሉ። ጸልየው የማይጨርሱ ይሆናሉ። አንድ ነገር ልንገራችሁ፣ በሀገር፣ በህዝብ፣ በ nation መካከል ያለን ድርቀት የሚያስቆሙ ሰዎች ይኖራሉ። Major የሆነው የኤልያስ spirit የምልጃ መንፈስ ነው። የኤልያስ መንፈስ ሲመጣ ህይወታችን ከ accusation ይወጣና ወደ ምልጃ ውስጥ ይገባል። We start to pray, we start to pray ለሰዎች፣ ለጓደኞቻችን፣ አጠገባችን ላሉ ሰዎች፣ አብረውን ለሚያገለግሉ፣ አብረውን ለሚሰሩ፣ ስለ ሀገር፣ ስለ መንግስት፣ ስለ ህዝብ፣ ስለ ቤተ ክርስቲያን ጉልበታችን ተንበርክኮ የማንነሳ ሰዎች እንሆናለን። መቼ? የኤልያስ መንፈስ ሲመጣ። ያ ነው የኤልያስ መንፈስ። Praise God። የኤልያስ መንፈስ የሚጀምረው ከ intercession ነው። 2019 you will be a prayer warrior። በጌታ በኢየሱስ ስም አንድን ሰው በጸሎት የምትሸከሙ ትሆናላችሁ። ቤተ ክርስቲያንን በጸሎት የምትሸከሙ ትሆናላችሁ። ጎንበስ ብላችሁ የምትሄዱ ሰዎች ትሆናላችሁ። You will pray. I'm telling you. ጸለየ፣ ሰማይም ተከፈተ ይላል። የእናንተ prayer 2019 ላይ ሰማያትን ያስከፍታል። ለእናንተ ብቻ አይደለም፣ በዙሪያችሁ ያሉ፣ because of you፣ በእናንተ ምክንያት አጠገባችሁ ያለው ሰው በተከፈተ ሰማይ ውስጥ መንቀሳቀስ ይጀምራል። ያ ነው የኤልያስ መንፈስ። እንደኛ ሰው ነበረ። ነገር ግን ልዩነቱ ይሄ ነው። አጥብቆ ጸለየ፣ አጥብቆ። Praise God። በጌታ በኢየሱስ ስም አንድ ሰው ይሄን መንፈስ ይካፈል። Impart this anointing in the name of Jesus። በጌታ በኢየሱስ ክርስቶስ ስም የምልጃን መንፈስ ተቀበሉ። አሜን። That's the spirit, the spirit of Elijah። መጽሐፍ ቅዱስ ሲናገር ምን ነው የሚለው? እዛው ነገሥት 18:42 ላይ፣ ስለዚህም አክዓብ ሊበላና ሊጠጣ ሄደ፣ ኤልያስ ግን ይላል። ሃሌሉያ። አክዓብ መብላትና መጠጣት ነው ስራው። ኤልያስ ግን ወደ ቀርሜሎስ ተራራ ጫፍ ወጣ ይላል። ፊቱንም በጉልበቱ መካከል አድርጎ ወደ መሬት አቀረቀረ ይላል። ይሄ ነው የኤልያስ መንፈስ። የአክዓብ መንፈስ የሚበላ፣ የሚጠጣ፣ የሚዝናና ነው። የኤልያስ መንፈስ ግን ወደ ተራራ ጫፍ ወጣ። Praise God። አያያ፣ እነዚህ ሰዎች የተነሱ ቀን ይሄ ቤት አንድ አይነት አይሆንም። አሜን። ያ ሰው ደግሞ እኔና እናንተ ነን። አክዓብ ወደ ቤተ መንግስት ሲሄድ ኤልያስ ወደ ተራራ ጉልበቱንም መካከል አድርጎ ወደ መሬት አቀረቀረ። አገልጋዩንም ውጣና ወደ ባህር ተመልከት ይለዋል አለው ይላል። አገልጋዩም ተመለከተና በዚያ ምንም የለም ይለዋል። ምንም የለም የሚል አገልጋይ ነው ደግሞ ይሄ ኤልያስ የገጠመው። ትንሽ አለ፣ በርታ እንኳን አይለውም። ምንም የለም ይለዋል። He's praying in the name of Jesus። 2019 ምንም የለም ከተባለበት ነገር ውስጥ፣ ምንም የለም ከተባለበት ነገር ውስጥ ወጀብ የሚመጣበት፣ ታላቅ ዝናብ የሚሆንበት፣ ውሽንፍር የሚሰማበት፣ አሜን ትላላችሁ ወይ? የደረቀው ነገር የሚረሰርስበት፣ ይቺ ምድር እንዳልነበረች ሆና የምትረሰርስበት ዓመት ይሆናል። ከዚህ ቤት በሚወጣው ጠል ይቺ ከተማ ትረካለች። ከዚህ ቤት በሚወጣው ጠል ምድር ሁሉ፣ ዓለም ትረካለች።
ለምን? የኤልያስ መንፈስ በእኔ ላይ ነው። እስቲ ጩሁና የኤልያስ መንፈስ በሉ እስቲ፣ በእኔ ላይ ነው በሉ እስቲ። Praise God. This is prophetic. It's upon me. The spirit of Elijah. የኤልያስ መንፈስ prophetic anointing ነው። Prophetic anointing ነው። Intercede የሚያደርግ፣ intercede የሚያደርግ፣ አንድን ሰው ተሸክሞ የሚያመጥ፣ praise God፣ የዛ ሰው ከፍታ እስኪያይ ድረስ የማይተኛ prayer። By the way, በሚቀጥለው ዓመት ከምፈልጋቸው ሰዎች መካከል አንደኞቹ፣ ማደራጀት ከምፈልጋቸው ሰዎች መካከል አንዱ ለእኔ የሚጸልዩ ሰዎች ነው። Praise God፣ አሜን። አንድ department መሰርታለሁ 2019 ለፓስተራቸው ብቻ የሚጸልዩ። አትፈልጉም መግባት እዛ department ውስጥ? Praise God. I need people those, I'm telling you, they pray. በሳምንት አንድ ቀን ተገናኝተው ስለ ፓስተራቸው ብቻ የሚማልዱ፣ take care of ጌታ ሆይ አለምልመው እባክህን የሚሉ። Praise God፣ አሜን። It's very important. It's very important. ማን ነው እዚህ group ውስጥ የሚገባ? ስለማያችሁ ነው። Praise God. I'm telling you, at least I need about 12 people. ቢያንስ 12 ሰው እፈልጋለሁ በሳምንት አንድ ቀን ተገኝቶ የሚማልድ ስለ እግዚአብሔር፣ ስለ ፓስተራችን ብቻ። It's amazing, it's amazing. ያ የኤልያስ መንፈስ ነው። ያ መንፈስ ከመጣ lift up ያደርገናል። ያ መንፈስ ከመጣ ያነሳናል። ያ መንፈስ ከመጣ አንድ አይነት አንሆንም። ለምን? ደረቅ የተባለው ሰማይ መሰንጠቅ ይጀምራል። ደመና ታይቶበት የማያውቀው ሰማይ ደመና ማዘል ይጀምራል። The power of prayer. ውጤት እስከማይ አልነሳም የሚል የኤልያስ መንፈስ፣ ደመናው እስከሚመጣ ወደ ቤት አልገባም የሚል፣ praise God፣ የትም መሄጃ የለኝም፣ this is my duty። ይኸውላችሁ ትንቢት ተናግሮ ወደ ቤቱ፣ ትንቢቱ ከተናገረው ራሱ ነው። እግዚአብሔር ዝናብን ይሰጣል አለ። ከዛ ሲያይ ዝናብ የለም። ራሱ እኮ ነው የተናገረው እኮ ትንቢቱን። አይ ይሄ ነገር ቢጸለይበት ጥሩ ነው አለ። Praise God. ለምን? ራሱ ተናግሮ ነው የመጣው። Then he start to pray. እግዚአብሔር የት አለ ዝናቡ ይላል። የት አለ ዝናቡ? መጨረሻም ላይ እጅ የምታክል ደመና። In the name of Jesus, 2019 በእውነት እነግራችኋለሁ፣ ይሄ ቤት በመንፈስ ቅዱስ ዝናብ የሚጥለቀለቅበት፣ ህይወታችን በመንፈስ ቅዱስ ዝናብ የሚረካበት ህይወት ይኸውላችሁ፣ ይቺ ምድር በዚህ ቤት የሚፈሰውን የመንፈስ ቅዱስ ጠል የምታይበት፣ እንደ አርሞኒየም ጠል በዙሪያችን ያሉ ሁሉ ይህንን መንፈስ የሚካፈሉበት፣ ለመድኃኒትነት የምንጠራበትና የምንፈለግበት፣ that will be the year of 2019. የኤልያስን መንፈስ መልሳለሁ አለ እግዚአብሔር። ይመጣል በኤልያስ መንፈስ። አንደኛው ምንድን ነው አልኳችሁ? The spirit of intercession. ሃሌሉያ። የምልጃ መንፈስ ነው የኤልያስ መንፈስ። አሜን አሜን። እስቲ እንደገና የኤልያስ መንፈስ በሉ እስቲ። በእኔ ላይ ነው። Praise God. It's upon you. The same anointing is upon me. Intercede የሚያደርግ። ሁለተኛው የኤልያስ መንፈስ የሚታወቀው ምን መሰላችሁ? የኤልያስ መንፈስ ነገሮችን የመጋፈጥ spirit ነው። The spirit of confrontation ነው። የኤልያስ መንፈስ፣ praise God፣ ነገሮችን የሚጋፈጥና የተጋፈጠውን ነገር ደግሞ የሚያሸንፍ መንፈስ ነው። በኤልያስ ላይ ያለው መንፈስ፣ praise God, it's a spirit of confrontation. Praise God. አሜን አሜን የሚል ሰው አለ እዚህ ቤት? በጌታ በኢየሱስ ስም ይሄን መንፈስ አንድ ሰው ይካፈላል ዛሬ። በአንደኛ ነገሥት ምዕራፍ 18 ቁጥር 1፣ አንደኛ ነገሥት 18:1፣ we'll confront things. Praise God. ሃሌሉያ። አንድ ሰው ከሁኔታው ጋር ይጋፈጥና ደፍጥጦት ይሄዳል። የቡልዶዘር መንፈስ ይካፈላል አንድ ሰው እዚህ ቤት። አሜን። ቡልዶዘር ነው የምትሆኑት። You will confront. እንደዚህ ይላል። ከብዙ ጊዜም በኋላ በሶስተኛው ዓመት እንዲህ የሚል የእግዚአብሔር ቃል ለኤልያስ መጣለት። ሄደህ ለአክዓብ ተገለጥ። Praise God. This is your year. ለአክዓብ ተገለጥ፣ እኔም ምድሪቱ ላይ ዝናብ አዘንባለሁ አለ እግዚአብሔር። ሂድና ለአክዓብ ምን በል? ተገለጥ። በኤልያስ ላይ የነበረው መንፈስ ለነገስታት የመገለጥ መንፈስ ነው። That's the spirit. ከዚህ በኋላ አያያ መጽሐፍ ቅዱስ ሲናገር ምሳሌ ላይ እንደዚህ ይላል፣ በስራው ስልጡን የሆነ ሰው ነገስታትን ያገለግላል ይላል። የኤልያስ መንፈስ በእናንተ ላይ ሲመጣ confrontation ኣችሁ ከታች ያልፍና ከ medium ያልፍና ከኩያችሁ ያልፍና እግዚአብሔር በነገስታት ፊት የምትቀርቡና የምትናገሩ ሰዎች ያደርጋችኋል። That's the spirit of Elijah. በኤልያስ ላይ የነበረው መንፈስ ይሄ ነው። እግዚአብሔርም ሄደህ ለአክዓብ ተገለጥለት፣ praise God፣ ታይለት አለው በለው አለ። In the name of Jesus. ንጉሱ ግራ የገባው ሰዓት ነው የነበረው።
ይህ ሰዓት ማለት ንጉሱ ግራ ገብቶት ኤልያስን ፈልጉልኝ ብሎ 3 ዓመት ኤልያስን የፈለገ ሰው ነው። አንድ ቀን ግን እግዚአብሔር እንደዚህ ያለው፣ this is አሁን manifestation፣ የመገለጥ፣ praise God፣ ራስን የምትገልጥበት፣ ነገስታት ፊትህን የሚያዩበት፣ ነገስታት ድምፅህን የሚሰሙበት፣ ከነገስታት ጋር አፍ ለአፍ የምታወራበት in the mighty name of Jesus. It's not your year of hiding። የመደበቅ፣ የመሸሽ፣ የመሰወር፣ ሰው ፊት ያለመቅረብ season አይደለም አለ። አሁን የመገለጥ ዘመን። You will confront your enemies, you will confront the king። ማንኛውንም ነገር confront የምታደርግበት anointing የኤልያስ anointing ነው። ሂድና ተገለጥ። Wow! ተመልከቱ ቁጥር 15፣ እዛው አንደኛ ነገሥት 18 15 ላይ ኤልያስም አለ፣ አብድዩ የሚባለው ሰውዬ ሄደህ ንገርልኝ ሲለው እኔ አላቅም፣ ምን አልሄድም አለ። አንተን መንፈሱ ይወስድና በኋላ 3 ዓመት ፈልገው ያጡ ሰዎች ታስገድለኛለህ ሲለው እንደዚህ አለው። ቁጥር 18 15፣ ኤልያስም በፊቱ የቆምኩት ሁሉን የሚገዛ ጌታ እግዚአብሔርን ዛሬ በአክዓብ ፊት በእርግጥ በእርግጥ እገለጣለሁ። በእርግጥ 2019 ላይ በእርግጥ በነገስታት ፊት ትገለጣላችሁ። ይሄ እንደ ድሮ አይደለም አለው። ብዙ ቀን ተደብቄያለሁ፣ ብዙ ቀን ሸሽቻለሁ፣ ብዙ ቀን ሄጃ። ነገር ግን ልንገር አብድዩ አለው፣ በእርግጥ this time I will see the king in the name of Jesus። እስቲ አንድ ሰው 2019 ይበል እስቲ፣ በእርግጥ በሉ እስቲ እገለጣለሁ። የመገለጥ ዓመቴ ነው በሉ እስቲ። ህይወቴ ይገለጣል፣ አገልግሎቴ ይገለጣል፣ ስራዬ ይገለጣል በሉ እስቲ። You will manifest. Praise God. በእርግጥ እገለጣለሁ። የኤልያስ መንፈስ የ confrontation spirit ነው። ለዚህ እኮ ነው ታስታውሳላችሁ፣ ዮሐንስ መጥምቁ ዮሐንስ በተነሳ ጊዜ ባህሪው ልክ እንደ ኤልያስ ነበር። Confront ነው የሚያደርጋቸው። እናንተ የእፉኝት ልጆች ማን ነገራችሁ ንስሐ እንድትገቡ? ወታደሮች ሲመጡ እናንተ ሰውን የምትዘርፉ ይላል። ለምን? የኤልያስ መንፈስ የ confrontation spirit ነው። That's the spirit of confrontation። ለዚህ ነው መጽሐፍ ሲናገር even ማን ነው ሄሮድስ ጠልቶታል ይላል። ለምን ሲል የወንድሙን ሚስት ወስዶ ገሰጸው ይላል። Confront አደረገው ይላል። የኤልያስ መንፈስ ነገሮችን አደባብሶ፣ ነገሮችን አለባብሶ፣ ነገሮችን አለሳልሶ የሚሄድ አይደለም። No, no, no። መንገድን የሚጠርግ ስለሆነ he will confront with the kings። በነገስታት ፊት ይቆማል። በኃያላን ፊት ይቆማል። ፊቱን አይተው የማይሸበር የለም። Praise God፣ አሜን። ኢየሱስን እኮ ምን ሄሮድስ ምን ይላል? ስለ ኢየሱስ በሰማ ጊዜ ይላል ዮሐንስ ከሞት የተነሳ መስሎት ደነገጠ ይላል። Because ዮሐንስ ቀልድ አያውቅም። አንበጣ በዚህ በኩል እየነጨ ከዛ በኋላ አይን አይንህን ነው የሚያየው። የ spirit ኡ confrontation አለው። Praise God። እግዚአብሔር ይችን ምድር እንደዚህ አድርጎ አሳልፎ ሰጥቶናል። በጌታ በኢየሱስ ስም በምትሄዱበት ሁሉ ግንባራችሁ እንደ አንበሳ ግንባር ይሆናል። በ2019 ያያችሁ ሁሉ ለእናንተ ቃል ይታዘዛል። In the mighty name of Jesus። ከአፋችሁ ቃል ወጥቶ መሬት ላይ አይወድቅም። ነገስታት ይሰሟችኋል። In the name of Jesus። የኤልያስ መንፈስ የ confrontation spirit ነው። ለዚህ ነው ዮሐንስ በሄደበት ቦታ ሁሉ confront ያደርጋል ሰዎችን። Even ኢየሱስን እኮ confront አደረገው። አንተ ነህ ወይስ ሌላ እንጠብቅ አለው። መንፈሱ ነዋ። የኤልያስ መንፈስ እንደዛ ነው። ምንድን ነው አለ፣ እውነቱን ተናገር አለው፣ ግልጹን ተናገር አለው። Praise God። ተመልከቱ፣ የኤልያስ መንፈስ በህይወታችሁ ላይ ሲመጣ confront ማድረግ ያቃታችሁን ነገር የምትጋፈጡበት anointing ነው። አያችሁ፣ አንዳንድ ጊዜ ነገሮችን መጋፈጥ ሲያቅታችሁ ህይወታችሁ በሽሽት ይሞላል። 2019 ከምንም ነገር አትሸሹም። ከምንም ነገር አትሸሹም። ከምንም ነገር ፊታችሁ ወደ ኋላ አይመለስም። የእናንተን ማጅራት የሚያይ situation አይኖርም። የሚያያችሁ ሁሉ ግንባራችሁን ያያል። In the mighty name of Jesus። በጌታ በኢየሱስ ስም ግንባራችሁ ከምንም ነገር አይመለስም። ለምን? የኤልያስ መንፈስ እንደዛ ነው። በኤልያስ ላይ ያለ መንፈስ poverty ነው፣ ግንባራችሁን ነው የሚያዩት። Will go away. Sickness will go away. Confusion ለቆ ይሄዳል። Every unfruitfulness ህይወታችሁን ለቆ ይሄዳል። የኤልያስ መንፈስ በእኛ ላይ ነው። እስቲ አንድ ሰው የኤልያስ መንፈስ ይበል እስቲ። በእኔ ላይ ነው። እያችሁ የሰውዬ ስራው እንደዚህ ነው። አንደኛ ነገሥት 18:21 የኤልያስ መንፈስ ሌላው ምንድን ነው? ኤልያስም በሕዝቡ ፊት ቀርቦ አለ፣ በሁለት ሐሳብ የምትዋልሉት እስከ መቼ ነው? ሰውየው confrontation አለው። በቃ ምንድን ነው ችግራችሁ አላቸው። እስከ መቼ ድረስ ነው? እግዚአብሔር አምላክ ከሆነ እግዚአብሔርን ተከተሉ፣ በኣል አምላክ ከሆነ በኣልን ተከተሉ አለ። ህዝቡም አንዲትም ቃል አልመለሱለትም ይላል። In the name of Jesus.
ይለይላችኋል፣ ይለይልናል። 2019 ይለይልናል። Praise God፣ አሜን። ይለይላችሁ። ማን ነው አምላክ? እግዚአብሔር ከሆነ እግዚአብሔርን አምልኩ። በዓል ከሆነ በዓልን ተከተሉ። In the name of Jesus። ህዝቡም አንድም ቃል አልመለሱለትም። ለምን? በላዩ ላይ የነበረ የእግዚአብሔር ቅባት አለ፣ የነበረ anointing አለ። በጌታ በኢየሱስ ስም 2019 እንደዚህ ይሆንልናል። ይኸውላችሁ ነገሮች የሚለዩበት፣ ነገሮች የሚጣሩበት በህይወታችሁ ላይ እኮ ነው። በ personal ህይወታችሁ ላይ victory የምትካፈሉበት፣ የተገለጠ ድል የምታዩበት፣ የተሰወረ አይደለም፣ የተገለጠ። እግዚአብሔር ለኤልያስ በእሳት እንደመለሰ እናንተም በተመለከተ እግዚአብሔር በእሳት የሚመልስበት፣ በእሳት የሚናገርበት፣ በእሳት የሚገለጥበት፣ ጠላቶቻችሁ ለእናንተ የሚሰግዱበት በጌታ በኢየሱስ ስም ዓመታችሁ ነው። In the name of Jesus፣ አሜን። የኤልያስ መንፈስ ሲመጣ manifestation ኑ visible ነው የሚሆነው። Visible፣ ማንም doubt የማያደርግበት። እግዚአብሔር ከኤልያስ ጋር ነው ወይስ አይደለም አይባልም። They will see him። መጽሐፍ ቅዱስ ሲናገር እግዚአብሔር አምላክ ነው ብለው ሰገዱ ይላል። ይኸውላችሁ የኤልያስ anointing የእግዚአብሔርን አምላክነት የሚያጎላ ነው። የእግዚአብሔርን አምላክነት magnify። በኤልያስ ላይ የሚሰራው ቅባት የኔነት አይደለም። እኔ እንዲህ ነኝ፣ እኔ እንደዚህ ነኝ፣ እኔ no, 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 no፣ እግዚአብሔር አምላክ ነው ሲሉ ሰገዱ ይላል። In the name of Jesus። የ confrontation spirit ያለው የኤልያስ መንፈስ ነው። 2019 ነገሮችን አቀርቅረን አናያቸውም። ፊት ፊታቸው ነው የምናየው። በፊታቸው ነው የምንቆመው። Praise God። And አማራጭ የላቸውም፣ ይሸሻሉ። አሜን፣ አሜን፣ አሜን። Wow፣ ሃሌሉያ። እንቀጥለዋለን። ሶስተኛውን ነገር ብቻ ልንገራችሁና ባጭሩ ከዛ በኋላ እንሄዳለን፣ እንጸልያለን። Praise God። ሶስተኛው በኤልያስ ላይ ሰራ የነበረው spirit ወይም ደግሞ anointing ምንድን ነው? Generation ን ወይም አዲስን ትውልድ የሚያስነሳ ቅባት ነው። That was the anointing። በኤልያስ ላይ የነበረው መንፈስ ሌላ generation የሚያስነሳ ነው። Wow, praise God። አሜን፣ ኧረ አሜን፣ ሃሌሉያ። እግዚአብሔርም እንዲህ አለው፣ ምዕራፍ 19 አንደኛ ነገሥት 19 15 ላይ እግዚአብሔርም እንዲህ አለው፣ በመጣህበት መንገድ ተመልሰህ ወደ ደማስቆ ምድረ በዳ ሂድ። ከዚያ ስትደርስ አዛሄልን በሶርያ ላይ እንዲነግስ ቅባው። እንዲሁም የናሜሲን ልጅ ኢዩን በእስራኤል ላይ እንዲነግስ ቅባው። ደግሞም ነቢይ ሆኖ በእግርህ እንዲተካ የአቤል ምሖላን ልጅ የሳፋጥን ልጅ ኤልያስን ቅባው። ከአዛሄልም ሰይፍ ያመለጠውን ኢዩ ይገለዋል። ከኢዩ ሰይፍ ያመለጠውን ደግሞ ኤልሳዕ ይገለዋል። እኔም ጉልበታቸውን ለበኣል ያልተንበረከከና አፋቸውን ምስሉን ያልሳሙ 70 ሰዎች በእስራኤል አስቀራለሁ አለ እግዚአብሔር። በኤልያስ ላይ ያለው spirit ዝም ብሎ መንገድ እየሄደ ሁሉ የሚቀባ ነው። Praise God፣ አሜን። Generation ን የሚያስነሳ፣ ታናናሾችን anoint የሚያደርግ። እነ ኢዩ ለቅባት የታጩ ሰዎች አይደሉም። Praise God፣ አሜን። ለቅባት የታጩ ሰዎች አይደሉም። ምን እንደሆነ ራሱ አያውቁም። They don't even know። የተቀቡት ራሱ ድንገት ነው። ጾም ጸሎት አልገቡ፣ ተራራ ላይ አልወጡ። ድንገት ቤት ውስጥ ቁጭ ብለው ነው መጥተው ተቀብተው የሄዱት። ለምን? በኤልያስ ላይ ያለው መንፈስ አንድ ነገር ልንገራችሁ፣ unexpected የሆኑ ሰዎችን ወዳልተጠበቀ ቦታ ከፍ የሚያደርግ anointing ነው። That's the anointing። እነ አዛሄል የተጠበቁ ሰዎች አይደሉም። እነ ኤልሳዕ ለቅባት የተዘጋጁ ሰዎች አይደሉም ፈጽሞ። ከብታቸውን እየገፉ፣ በሬ ጠምደው እያረሱ ያሉ ሰዎች ናቸው። መጽሐፍ ሲናገር ኤልያስም ባለፈ ጊዜ መጎናጸፊያውን ጣለበት ይላል። Praise God። That's the anointing, that's the anointing። 40 ዓመት እና 50 ዓመት የለፋችሁበት ጉዳይ ሳይሆን within few seconds anointing ሌላን ሰው raise የሚያደርግ anointing raise የሚያደርግ የኤልያስ መንፈስ ይሄ ነው። Unexpected ሰዎችን በዚህ ቤት ይነሳሉ። Unexpected ሰዎች በሚገርም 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 department ውስጥ፣ በሚገራርም ቦታ ላይ፣ በሚገራርም የአገልግሎት ዘርፍ ላይ፣ በሚገርም ጸጋና anointing unexpected people እግዚአብሔር ሕፃን የመሰሉትን ያስነሳቸዋል። And that's you. Praise God. You will be raised ወደ ሌላ level። የኤልያስ መንፈስ ዝም ብሎ እየሄደ የሚቀባ ነው። Catch ያደርጋል spirit ኡን በቃ። ለዚህ እኮ ነው ኤልሳንም እኮ ሲሄድም እኮ በቃ መጎናጸፊያ ሲጥልበት ወደቀበት። በቃ follow ማድረግ ጀመረ። In the name of Jesus። የጌታ መንፈስ ያለኝ ነገር ይሄ ነው። Somebody will be anointed. Some people ቅባቱን catch ያደርጋሉ። አሜን ትላላችሁ ወይ?
አንዳንድ ሰዎች አሉ የ prayer ኡን ቅባት catch የሚያደርጉ። አንዳንድ ሰዎች አሉ prophetic የሆነውን ቅባት catch የሚያደርጉ። አንዳንድ ሰዎች አሉ የማስተማሩን ጸጋ የሚካፈሉ። አንዳንድ ሰዎች አሉ በ deliverance የሚቀቡ። አንዳንድ ሰዎች አሉ በወንጌል ስርጭት በቃ evangelist ሆነው anointed የሚሆኑ። There are people በ worship ውስጥ አሉ anointed የሚሆኑ unexpected people። ለምን? በኤልያስ ላይ ያለው ቅባት ይሄ ነው። ሌላ generation የሚያስነሳ፣ በቃኝ ልሂድ ምናምን የሚል ነው። ምንም አይጨነቅም። ስለ position ኑ ይጨነቃል። ልሂድ እኔ ጌታ ሆይ ባገላግለኝ አቦ ምናምን ነው የሚለው። ለምን? He knows how to raise people። አያችሁ፣ በኤልሳ ላይ የነበረው ቅባት ማንም ላይ እንዳላረፈ ታውቃላችሁ። የኤልሳ እኮ anointing የትም አይሄድም። የኤልሳ anointing የትም አይሄድም። እሱ ከኤልያስ ተቀበለ እንጂ ለማንም አልሰጠም። የሰውየው character እንደዛ ስላልነበረ ነው። አልሄደም ወደ ማንም። ኤልያስ ግን ቢያንስ አሁን ባለን መረጃ ቢያንስ ሶስት ሰው ቀብቷል። ኃያላን king የሆኑ፣ ነገስታት የሆኑ in the mighty name of Jesus። ሃሌሉያ ሃሌሉያ። I see people እግዚአብሔር ሲያስነሳ፣ እግዚአብሔር ሲያመጣ ከሩቅ የሚመጡ ሰዎችን አያለሁ። ከቅርብ ያሉ ሰዎችን አያለሁ። I see something in my spirit. I see something great in my spirit. ለኤልያስ መንፈስ በዚህ ቤት ላይ ሰፎ ነው ያለው። ኧረ ሃሌሉያ! አሜን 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 አሜን። ምንም የለም በተባለበት አንድ ነገር ልንገራችሁ። ይኸውላችሁ ኤልያስ ተነጥቆ በሄደ ጊዜ የነቢያት ልጆች ከበው ተቀምጠው ነበር ይላል። ያያሉ። They were so disappointed. By the way ተቀምጠው ተከታትለውት የሚያዩት disappointed ሆነው ነው። ለምን? He was a mighty man of God። ምን አይነት ሰው ነው ይሄ ሰው? ታላቅ ሰው ነው። እሱ ከሄደ በኋላ ምን ተስፋ አለን? Train የሚያደርጋ ሰዎች ነበሩ። ነገር ግን የኤልያስ መንፈስ አንዱ character ኡ ሌሎችን ማስነሳት ነው። Praise God። ኤልሳም መጎናጸፊያውን ወስዶ ባህሩን በመታ ጊዜ ይላል ዮርዳኖስ ተከፈለ። እንደዚያ ይላል የኤልያስ መንፈስ በእርግጥ በኤልሳ ላይ አርፎበታል። In the name of Jesus, no more disappointment, no more crying። አረ ሃሌሉያ! እግዚአብሔር የሚያስነሳው እናንተን ነው። እግዚአብሔር የሚያስነሳው እናንተን ነው። እግዚአብሔር anoint የሚያደርገው እናንተን ነው። እግዚአብሔር ገበያ አይወጣም ሰው ፍለጋ። You will be anointed። እግዚአብሔር ሰዎችን የሚቀባው እዚሁ ነው። Praise God. The spirit of Elijah፣ የኤልያስ መንፈስ በዚህ ቤት ውስጥ አለ። አሜን ትላላችሁ ወይ? የኤልያስ መንፈስ ደግሞ ታናናሾችን I see teenagers ኦች ጌታን ሲያገለግሉ አያለሁ። Praise God አሜን። ሴቶች ጌታን ያገለግላሉ በኃይል በኃይል በኃይል። ኃያል ወንጌላውያን እዚህ ቤት ይነሳሉ። ኃያል የሆኑ ወንጌላውያን፣ ኃያል የሆኑ አስተማሪዎች፣ ኃያል የሆኑ አምልኮ መሪዎችና አገልጋዮች they will raise። ለምን? የኤልያስን መንፈስ እግዚአብሔር restore ያደርጋል። አሜን። እስቲ እንነሳና እንጸልይ ጥቂት ደቂቃ በጌታ ፊት። Thank you, Jesus. ሃሌሉያ። አንድ 10 ደቂቃ እንጸልይ እስቲ በጌታ ፊት። Thank you, Holy Spirit. ዢጋ ባራ ላቫና ማያ ፖሮሎ ቬኔ ሜሬሌ ቦራ ላባዲያ። ሃሌሉያ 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 ሃሌሉያ። ዢጋ ባራ ላባና ማያ ፖሮሎ ቬኔ ሜሬሌ ቦራ ሪጋ ባላ ባራ ላባና ሞሶ ፖሮሎ ቬጂኔ ሜሬሌ ቦራ ማራ ላባና ማራ። Yes. ዢጋ ባራ ላባና ማራ ላቦኖ ሞሮሎ ቤሬሌ ቦራ። ጸልዩ እስቲ በእግዚአብሔር ፊት፣ ጸልዩ በእግዚአብሔር ፊት። አንደበቶቻችሁን ክፈቱና yes. ዛሬ አንድ ሰው ይህንን spirit impart ያደርጋል። እግዚአብሔር ሆይ I am here በሉት። በፊትህ አለሁ፣ በፊትህ አለሁ፣ በፊትህ አለሁ፣ በፊትህ አለሁ። በጌታ በኢየሱስ ስም ይሄ anointing ዛሬ በአንድ ሰው ላይ ያርፍና የአንድ ሰውን ታሪክ ይለውጣል። ለዘላለም ነው የሚለውጠው። ለአንዴና ለመጨረሻ ጊዜ ታሪኩን የሚቀይር ለሰው አለ እዚህ ቤት። Pray in the spirit. ሃሌሉያ ሃሌሉያ ሃሌሉያ። Oh ሃሌሉያ ሃሌሉያ ሃሌሉያ። Yes, Father, we give you praise in the name of Jesus. አባት ሆይ እናመሰግንሃለን፣ እናመሰግንሃለን። ሃሌሉያ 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 ሃሌሉያ። ዢጋባራ ላቫና ማያ ፓንዶሮሎ ቬጂኔ ሜሬሌ ቦራ ላቫና ማያ ሪባጋላ ባራ ላቦና ማሳ ፖሮሎ ቬኔ ሜሬሌ ቦራ ላባንዶ ሪጋባላ ቦራ ላዲያኖ ማሳንቶ ሮሎ ቬጂኔ ሜክሌ ቦራ ላዲያስ። ጸልዩ በእግዚአብሔር ፊት። Yes.
እግዚአብሔር restore የሚያደርገው anointing አለ። Restore የሚያደርገው prophetic anointing፣ restore የሚያደርገው prophetic anointing፣ restore የሚያደርገው ኃያል ነገር፣ ኃያል ነገር፣ ኃያል ነገር በዚች ምድር ላይ restore የሚያደርገው ነገር አለ። በዚህ ቤት ውስጥ restore የሚያደርገው ነገር አለ። በሕይወታችን ላይ restore የሚያደርገው ነገር አለ። There is something great. ዢካፓና ማያንዶ ራላባና ማያንዶ። ሃሌሉያ፣ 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 ሃሌሉያ። ዢጋባራ ላባና ማሳ ፖሮሎ ቬኔ ሜሬ ሌቦና ማራ ላባጋላ ቦራ ላዲያስ ዢጋባራ ላባያና ማሳ ፖሮሎ ቬኔ ሜሬ ሌቦና። Yes. አንድ ሰው እስቲ በጌታ በኢየሱስ ስም ይህንን anointing claim እያደረገ ይጸልይ። በጌታ በኢየሱስ ክርስቶስ ስም በኤልያስ መንፈስ እንደገና ይነሳል። በኤልያስ መንፈስ እንደገና ይነሳል። ነገሮችን confront የሚያደርግ፣ ነገሮችን የሚጋፈጥ፣ ጠርምሶ የሚሄድ፣ ድል ነስቶ የሚሄድ፣ አልፎ የሚሄድ፣ ረግጦ የሚሄድ፣ ጨፍልቆ የሚሄድ፣ ኦ ሃሌሉያ፣ ጠላት የሚያስቀምጥለትን ነገር ከህይወቱ ላይ እያነሳ የሚሄድ። ጸልዩ በልሳኖቻችሁ በእግዚአብሔር ፊት። Yes. መንፈስ ቅዱስ፣ pray, pray, pray in the Spirit. ዤጋባያና ማሳ ፖራ ላቦና ሊጋላ ቦራ ላባያና ማሳ ፖሮ ሎቬኔ ዢጋባራ ላባና ማያ ፖንዶሮ ሎቮኖ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። Yes. Pray, pray in the Spirit, pray in the Spirit. በልሳኖቻችሁ ጸልዩ በእግዚአብሔር ፊት በጌታ በኢየሱስ ክርስቶስ ስም። ቃላችሁን እየጸና የሚያደርግ ዤካፓራ ላባና ማያንዶራ ሎቮኖ ሌባባያና ማሳ ፖሮ ሎቬዲያስ። ባላችሁበት ስፍራ እንዳትቀጥሉ የሚያደርጋችሁ፣ በ confusion እንዳንቀጥል የሚያደርገን፣ በግራ መጋባት እንዳንቀጥል የሚያደርግ የእግዚአብሔር ቅባት በጌታ በኢየሱስ ስም፣ in the name of Jesus, in the name of Jesus, in the mighty name of Jesus, in the mighty name of Jesus. ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ዤጋባራ ላባና ማያ ፖር ሌባላባራ ላባና ማያ ሌጋላ ቦራ ላዲያኖ ማሳንዶ ሮሎቬኔ ዢጋባራ ላባና ማያ ፖሮ ሎቬዲያስ። Yes, 2 ደቂቃ ጸልዩ በጌታ ፊት፣ 2 ደቂቃ። ያ ሰው እኔ ነኝ በሉት። I'm ready, I'm here. እግዚአብሔር ሆይ እዚህ ነው ያለሁት፣ ተዘጋጅቻለሁ በሉት። ተዘጋጅቻለሁ። I'm ready, I'm ready. ይህንን መንፈስ ለማስተናገድ ተዘጋጅቻለሁ። I'm ready, I'm ready, I'm ready. ዤካፓራ ላቫና ማያ ሬቫቫና ማሳ ፖሮሎቬዲያ ዢጋዲያኖ ማሳንዶ ሮሎቬኔሜያ ዢጋባባራ ላቫና ማያ ሎባራ ላቫና ማንዶ ሮሎቬዲያስ። Yes, መንፈስ ቅዱስ፣ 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 መንፈስ ቅዱስ። Father, I give you praise. Yes. Thank you, Jesus. ሃሌሉያ፣ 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 ሃሌሉያ። ዢካፓራ ላቫና ማያ ፖሮሎ ቬኔሜሬ ሌቬዲያስ። ትልቅ ነህ፣ የኔ አይምሮ ሊሸከመው ከሚችለው
በላይ ትልቅ ነህ።
Yes, ኢየሱስ።
የኔ አይምሮ ሊሸከመው ከሚችለው በላይ።
Yes, ኢየሱስ። Yes, አባባ ተባረክ።
ትልቅ ነህ፣ የኔ አይምሮ ሊሸከመው ከሚችለው በላይ።
ትልቅ ነህ በሉት ጌታን።
ትልቅ ነህ፣ የኔ አይምሮ ሊሸከመው ከሚችለው በላይ። ትልቅ ነህ፣ የኔ አይምሮ ሊሸከመው ከሚችለው በላይ። ትልቅ ነህ፣ የኔ አይምሮ ሊሸከመው ከሚችለው በላይ።
Yes, አባባ ተባረክ።
ኦ ትልቅ ነህ፣ አንተ ትልቅ፣ አንተ ትልቅ፣ አንተ ትልቅ፣ ኦ ትልቅ ነህ አንተ ትልቅ፣ አንተ ትልቅ፣ አንተ ትልቅ፣ እግዚአብሔር ትልቅ ነው። አምላኬ ትልቅ ነው። ኢየሱሴ ትልቅ ነው። የኔ ጌታ ትልቅ ነው። እግዚአብሔር ትልቅ ነው። አባብዬ ትልቅ ነው። ኢየሱሴ ትልቅ ነው። የኔ ጌታ ትልቅ። ትልቅነትን ያላየ ማነው? ያላየ ማነው? ያላየ ማነው? ትልቅነትን ያልሰማ ማነው? ያልሰማ ማነው? ያልሰማ ማነው? እኔ እኮ አይቻለው ትልቅነትህን ከነገታው በላይ ትልቅ መሆንህን። እኔ እኮ አይቻለው ትልቅነትህን ከነገሮች በላይ ትልቅ መሆንህን። እኔ አይቻለው ትልቅነትህን ከሁኔታዎች አንተ መብለጥህን። እግዚአብሔር እጅግ ትልቅ
ኢየሱስ
እጅግ ትልቅ ነህ
አባባ
እጅግ ትልቅ ነህ
ኢየሱስ
እጅግ ትልቅ ነህ። እኔ አይቻለው ትልቅነትህን ከሁኔታዎች አንተ መብለጥህን። ኢየሱሴ እጅግ ትልቅ ነህ አባብዬ፣ እጅግ ትልቅ ነህ የኔ ጌታ፣ እጅግ ትልቅ ነህ እግዚአብሔር፣ እጅግ ትልቅ ነህ። እኔ አይቻለው ትልቅነትህን ከሁኔታዎች አንተ መብለጥህን። ኢየሱሴ እጅግ ትልቅ ነህ አባብዬ፣ እጅግ ትልቅ ነህ ኢየሱሴ፣ እጅግ ትልቅ ነህ የኔ ጌታ፣ እጅግ ትልቅ ነህ። እኔ አይቻለው ትልቅነትህን ከሁኔታዎች አንተ መብለጥህን። አባቴ እጅግ ትልቅ ነህ ኢየሱሴ፣ እጅግ ትልቅ ነህ የኔ ጌታ፣ እጅግ ትልቅ ነህ አባቴ፣ እጅግ ትልቅ ነህ። ትልቅነትን ያላየ ማነው? ያላየ ማነው? ያላየ ማነው? ትልቅነትን ያልሰማ ማነው? ያልሰማ ማነው? ያልሰማ ማነው? እኔ እኮ አይቻለሁ ትልቅነትህን ከሁኔታው በላይ አንተ መብለጥህን። እኔ እኮ አይቻለሁ ትልቅነትህን ከነገሮች በላይ አንተ መብለጥህን። እኔ አይቻለሁ ትልቅነትህን ከሁኔታዎች አንተ መብለጥህን። አባቴ እጅግ ትልቅ ነህ ኢየሱሴ፣ እጅግ ትልቅ ነህ አባቴ፣ እጅግ ትልቅ ነህ ኢየሱሴ፣ እጅግ ትልቅ ነህ። እኔ አይቻለው ትልቅነትህን ከሁኔታዎች አንተ መብለጥህን ኢየሱሴ እጅግ ትልቅ ነህ አባቴ፣ እጅግ ትልቅ ነህ የኔ ጌታ፣ እጅግ ትልቅ ነህ አባቴ፣ እጅግ ትልቅ። ትልቅነትን ያላየ ማነው? ያላየ ማነው? ያላየ ማነው? ትልቅነትን ያልሰማ ማነው? ያልሰማ ማነው? ያልሰማ ማነው? እኔ እንኳ አይቻለሁ ትልቅነትህን ከሁኔታ አንተ
Father, we give you praise in the name of Jesus. የኤልያስ መንፈስ፣ በኤልያስ ላይ የነበረ ያ ቅባት፣ የምልጃ ቅባት፣ የ confrontation ቅባት፣ ሌሎችን የማስነሳት ቅባት፣ ብዙዎችን የማንሳት ቅባት።
ትልቅነትህን ከነገሮች በላይ አንተ መክበርህን እኔ አይቻለሁ ትልቅነትን ከሁኔታዎች
ሺጋባራ ላቫና ማራ ላቦና ማያ ፖሮ ሌባባራ ላቫና ማያ ዶሮ ሎቬዲያ
ኢየሱሴ እጅግ ትልቅ ነህ አባዬ፣ እጅግ ትልቅ ነህ ኢየሱሴ፣ እጅግ ትልቅ ነህ።
ሬባባና ማያ ፓንዶ ሌባባባባባጋያ ፖሮ ሎቬኔሜንዶ ሺጋባራ
እጅግ ትልቅ ነህ፣ ትልቅ ነህ። የኔ አይምሮ ሊሸከም ከሚችለው
ሺጋ አዲያኖ ማሳ ኮሮ ሎቬዲያ ሬባባባባያ። በእሳት የሚለይ ቅባት፣ በእሳት የሚለይ ቅባት፣ በእሳት የሚለይ ቅባት፣ በእሳት የሚለይ ቅባት፣ በእሳት የሚገለጥ ቅባት፣ በእሳት የሚገለጥ ቅባት፣ በእሳት የሚገለጥ ቅባት፣ በእሳት የሚመሰክር ቅባት፣ በእሳት የሚመሰክር ቅባት፣ በእሳት የሚመሰክር ቅባት፣ በእሳት የሚለይ ቅባት፣ በእሳት የሚገለጥ ቅባት። ራባባባያና ማሳፖሮ ሊና ማያ ጎኖቦሶ ሺጋራላቦና ማያ ፖሮ ሎቬና ሌላ ሌቦራ ላቦና።
የኔ አይምሮ
In the name of Jesus. ውሸትን ከእውነት የሚለይ ቅባት፣ አምላክን ከአምላክ ካልሆነ የሚለይ ቅባት፣ ኃያሉን ከደካማው የሚለይ ቅባት። Great anointing, the fire of the Holy Ghost, the fire of the Holy Spirit, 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 the fire of the Holy Spirit.
ከሚችለው በላይ።
ሺካፓራ ላቫና ማያንዶራ ሎቫና ማያፖ። እዚህ ቤት ጸልየው የማይጠግቡ ሰዎች ተነሱ። ማልደው የማይጠግቡ ሰዎች ከዚህ ቤት ተነሱ። በእግዚአብሔር ፊት ሆነው የማይጠግቡ ሰዎች አንድ ቅባት አገኛቸው ዛሬ። ፊቱን የመፈለግ ቅባት፣ የማንባት ቅባት፣ በእግዚአብሔር ፊት የመሆን ቅባት፣ የመትጋት ቅባት፣ በሌሊት የመነሳት anointing፣ በቀን የመማለድ anointing። ዤጋ ባባባባያ ሪጋቦና ሞንቶ ሮሎቬና። ያለማቋረጥ የሚማልዱ፣ ጠላትን የሚጋፈጡ፣ ሌሎችን በተለየ ቅባት የሚያስነሱ፣ ዢጋባራ ላቦና ሌባባያና ሞንዶ፣ ለእግዚአብሔር አምላክነት ብቻ የሚሰሩ፣ ውክልናቸው ለእግዚአብሔር ብቻ የሆነ፣ ውክልናቸው ለእግዚአብሔር ብቻ የሆነ፣ ውክልናቸው ለእግዚአብሔር ብቻ የሆነ፣ እግዚአብሔር አምላክ ከሆነ ይመለክ የሚሉ። ዢጋባራባራ ላቦራ ቤኔሜዬ ሌራ ላቫና ማያንቶራ ሎቫና ማያ ካራ ላቦራ ላባራ ላባራ ላባያስ ውራ ላባጋና ማሳ ፖሮ ሎቬሌ ቤሌ ቤዲያ ለለለለለለቡ ዢጋባራ ላቫና ማያ ካራ ላቫና ሞራ ላቫና ማያና ሞሶ ኮሮ ሎቬዲያስ ዢባባራ ላቫና ማሳ ፖሮ ሎቬሌ ቤሌ ቦራ ማያ። ሃሌሉያ፣ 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 ሃሌሉያ። ዢራ ላቫና ማያ ንዶራ ሎቫኖ ማጋላ ባራ ላቦና ማዬ። ዢካፓራ ላቫና ማራ ላቫና ባራ ላቦና ማራ ላዲያስ ዢንዶራ ላቫያና ማጋላ ቦራ ሌቤኔ ቤሬ ሌቦዲያስ። Yes. የህፃናትን ልብ ወደ አዋቂዎች ልብ የሚለውጥ፣ የልጆችን ልብ ወደ አባቶች የሚቀይር፣ ብልህና አስተዋዮችን የሚያስነሳ፣ ልባሞችን anoint የሚያረግ ቅባት ዢካፓራ ላቦና ማያ። ሃሌሉያ፣ ሃሌሉያ። ዢካባራ ላቦና ባራ ላባዲያስ። አውቀዋለሁ ጠረንህን፣
መዓዛ ይለያል ጌታ፣ አንተ ሳገኝ እረሳለሁ በምድር ላይ መኖሬን ላፍታ። አውቀዋለሁ ጠረንህን፣
ዢጋባራ ላባና ማያ ፖሮ።
መዓዛ ይለያል ጌታ።
ይለያል መንፈስ ቅዱስ።
አንተን ሳስብ እረሳለሁ በምድር ላይ መኖሬን ላፍታ። አውቀዋለሁ ጠረንህን፣ መዓዛ ይለያል ጌታ፣ አንተን ሳገኝ እረሳለሁ በምድር ላይ መኖሬ ላፍታ።
ኢየሱስ።
እንደማይወጡበት እንደ ጠሊቅ ባህር ናፈቀኝ ካንተ ጋር በመንፈስ መዘወር፣ ናፈቀኝ ካንተ ጋር በመንፈስ መዘወር። እንደማይውጡበት እንደ ጠሊቅ ባህር ናፈቀኝ ካንተ ጋር በመንፈስ መዘወር፣ ናፈቀኝ ካንተ ጋር በመንፈስ መዘወር።
አባት ሆይ እናመሰግንሃለን።
እረፍታ ዓይኖቼ መላእክት እስኪያዩ
Yes, ኢየሱስ።
መገኘት።
የጌታ መንፈስ በዚህ ቤት አለ። የጌታ እስቲ ቀኝ እጃችሁን ከፍ አድርጉ ባላችሁበት ቦታ። ዢካፓራ ላቦና ማያ ሬባባና ማሳንዶ ሮሎቬዲያስ። እስቲ የምልጃ መንፈስ በሉ እስቲ፣ የጸሎት መንፈስ፣ የእግዚአብሔርን ጠላት የመጋፈጥ መንፈስ በሉ እስቲ፣ ሌሎችን የማስነሳት መንፈስ፣ ታናናሾችን የሚያስነሳ ቅባት በእኔ ላይ ነው፣ በእኔ ላይ ነው፣ በእኔ ላይ ነው በሉ እስቲ። ዢጋባራላባናማያ። In the name of Jesus። እናንተ በምትገኙበት ከዚህ በኋላ አምላክ ማን ነው ተብሎ አይጠየቅም። የእናንተ አምላክ ግልጽ ይሆናል። ግልጽ ግልጽ ይሆናል። በምትሰሩበት ቦታ አምላክ ማን ነው ተብሎ ጥያቄ አይነሳም። Wherever you are የእናንተ አምላክ ይገለጣል። ራሱን manifest ያደርጋል። በምትኖሩበት ቦታ አምላክ ማን ነው ተብሎ አይጠየቅም። የእናንተ አምላክ ራሱን ይገልጣል። በዚች ቤተ ክርስቲያን ላይ አምላክ ማን ነው ተብሎ አይጠየቅም። ማን ነው አምላክ አይባልም። አምላክ ራሱን በእሳት ይገልጣል። In the mighty name of Jesus. In the mighty name of Jesus. የኤልያስ ቅባት፣ የኤልያስ መንፈስ በዚህ ቤት ላይ አለ። Oh, in the mighty name of Jesus. እግዚአብሔር ሆይ እናመሰግንሃለን። በጌታ በኢየሱስ ስም እጸልያለሁ። ማንኛውም በሕይወታችሁ ላይ እየሸሻችሁት ያለ ነገር ቢኖር ዛሬ የምትጋፈጡበትን ቅባት ተካፈላችሁ። እያሳደዳችሁ ያለ ነገር ቢኖር በጌታ በኢየሱስ ስም ዛሬ የምትጋፈጡበትን ቅባት ተካፈላችሁ። መጸለይ ያቃታችሁ በኢየሱስ ስም ጉልበት ተመለሰላችሁ። ትጋት ተመለሰላችሁ። በእግዚአብሔር ፊት መሆን ተመለሰላችሁ። You will pray in the name of Jesus. You shall pray in the name of Jesus. በጌታ በኢየሱስ ክርስቶስ ስም እናንተን የሚሰሙ እግዚአብሔርን ለማገልገል፣ ጌታን ለማምለክ ይነሳሉ። ካሉበት እየሮጡ ወደ ቤተ ክርስቲያን ይመጣሉ። የሰሟችሁ ሁሉ ወደ እግዚአብሔር ቤት ይሮጣሉ። የሰሟችሁ ጌታን ለማገልገል ልባቸው ይነሳል።
የሰሟችሁ ሁሉ ወደ እግዚአብሔር ፊት የሚገሰግሱና ለእግዚአብሔር የሚሰሩ ይሆናሉ። አባት ሆይ እናመሰግንሃለን። Father, we thank you in the mighty name of Jesus። በዚህ ማታ ደግሞ ቃልህን ስለላክ ተባረክ። መንፈስህን ስለላክ ተባረክ አባባ። We give you praise in the mighty name of Jesus። ስለ ጌታ ክብር ስጡ። Praise God. ሃሌሉያ። Praise God። ተቀመጡ ባላችሁበት። የጌታ መንፈስ እዚህ አለ። አሜን። ዛሬ አንድ መንፈስ ተካፍለናል። Praise God. ሃሌሉያ።
በሰማችሁት መልእክት እንደተባረካችሁ እንደተጠቀማችሁ እምነቴ ነው። የእግዚአብሔር ጸጋ በኃይል ሆኖ በትምህርት መንፈስ እንደመጣ የእግዚአብሔር ቃል እንደተናገራችሁ አስባለሁ። እግዚአብሔር አምላክ የተባረከ ይሁን። መልእክቶቻችንን በዲቪዲ፣ በሲዲ እንዲሁም ደግሞ በፌስቡክ እንደገና ፓስተር ኤልሻዳይ አበራ በሚለው የዩቲዩብ page ኣችን ላይ ሄዳችሁ መልእክታችን ማግኘት ትችላላችሁ። እንዲሁም ደግሞ መጽሐፍ የጻፍኳቸው የተለያዩ መጽሐፍቶች አሉ። እነዛን መጽሐፍት ደግሞ ማግኘት የምትፈልጉ ኢሜይል ብታደርጉልን የመጽሐፋችንን soft copy በያላችሁበት እንዲደርስ እናደርጋለን። የእግዚአብሔር ቃል ዘር ነው። በተዘራው ቃል ላይ በሕይወታችን ላይ ያንን ቃል መጠበቅ ስንጀምር ማፍራቱ፣ መብቀሉ፣ ሕይወታችን መባረኩ የማይቀር ነው። ስለዚህ አሁንም የእግዚአብሔርን ቃል ላይ ትኩረት እንድታደርጉና ሌሎችም ትምህርቶችን ሰምታችሁ ሕይወታችሁ እንድታነጹ አበረታታችኋለሁ። የጌታ ሰላም ከእናንተ ጋር ይሁን። አሜን።
በሰሙት መልእክት እንደተባረኩ እናምናለን። ጌታን እንደ ግል አዳኙ ለመቀበል ከወሰኑ ይህን የንስሐ ጸሎት አብረውን ይጸልዩ። እግዚአብሔር ሆይ፣ በጌታ በኢየሱስ ስም ወደ አንተ እመጣለሁ። የምሄድበት መንገድ ትክክል እንዳልሆነ አውቄያለሁ። መንገዴን ማስተካከል እፈልጋለሁ። ኃጢአቴን በኢየሱስ ደም ይቅር እንድትለኝ ጸልያለሁ። ኢየሱስ የሕይወቴ ጌታና አዳኝ እንደሆነ በልቤ አምናለሁ፣ በአፌም መሰክራለሁ። ስላዳንከኝ አመሰግናለሁ። በኢየሱስ ስም አሜን። ተጨማሪ መልእክቶችንና ምክሮችን ማግኘት ቢያሻዎ በሚከተለው አድራሻ ሊያገኙን ይችላሉ። ወንጌል ለዓለም ቤተ ክርስቲያን፣ ስልክ ቁጥር 0027 74 38 18 89፣ 0027 62 89 86 32 9። አድራሻችን 80 ኦሪዮን ስትሪት፣ ኬንሲንግተን፣ ጆሃንስበርግ፣ ደቡብ አፍሪካ።